ስንት የታመመና የተቸገረ እያለ ዘርፎ ያጠራቀመውን ንብረት ሸጦ እንዲደረግ ሀቢብ ሌባው እንግዲህ ከራሱ የሚስቱን አንደበት ስሙ። ቤትሽን ሸጠሽ ክፈይ ሌባ።
ሰርቶ መክፈል ብቻ ነው። በቃ እኔ ላላህ ብለህ ብለውም ከስጋው ቆርጦ አይጥሽም ላንቺ አምጥቶ አንቺ ከሌለሽ ምንም ልታደርጊ አትችይም። እስኪ እንደራስሽ አድርገሽ አስቢ። ያ ገንዘብ ከጠፋብሽ የግዴታ ሰርተሽ ነው መክፈል ያለብሽ።
ለምን ይቀበላል? እሺ ለምንድን ነው የሚቀበለን? ታያ ገንዘብ ተጠፋበት ለምንድን ነው የሚቀበለው? እሺ ለምን ይላል? ልላክላችሁ። እሺ።
የሚገርም ነገር ማለት ነው። ሳታስጨርስ ጆሮዋ ላይ ዘጋችባት ባለጌ። ቤት ሰርተሻል አይደል? ሸጠሽ ክፈይ። በሰው ብር አይደል የሰራሽው? ሸጠሽ ክፈይ። ሌላ ምን አማራጭ አለሽ?
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
መጀመሪያ ግን እራሱን ያሳውቅ። ወደ ሌላ ወንጀል ውስጥ ከምንገባ ኮሚቴዎችን እናዋቅር። በነገው ዕለት እነሱ ጋር ይገናኝ፣ ቤተሰቦቹን ያገናኝ እዛ ጋር።
በቃ እኔም እሱን ነው የምለው። ለደህንነቱም እኛ ሌላ ነገር ይድረስበት ወይም እንደዚህ ይደረግ አይደለም። እኔም ያ የማይሆን ነገር ነው። ለልጆቹም ጥቅም የሚያገኙት ነገር የለውም። ሌላ ነገር ነው የሚሆነው። እሱ ሳይሆን ምሳሌ አንተ አለህ፣ የምናውቃቸው ጥሩ ጥሩ ልጆች አሉ። እነሱ ጋር በማህበር ተገናኝቶ የሚከፍልበትን መንገድ በአፋጣኝ ቤት ካለው ቤቱን ሽጦ፣ ቤት እንዳለው ሁሉ አለ፣ ንብረት አለው፣ ቤተሰብ አሉት፣ ወንድሞች አሉት። ይክፈላቸው የልጆቹን። የታመሙ እኮ አሉ፣ ኩላሊታቸው በስብሶ የታመሙ አሉ። ብራቸው እሱ ጋር ተቀምጦ እነሱ የእሱን ቤት እያሞቀ ይለምኑ። ይህ የማይሆንበት መንገድ እንዴት ነው የሚሆነው? ይህን ነገር ለማመቻቸት እንጂ የበቀል ወይም ሌላ ነገር አይደለም። የበቀል ቢሆን እስካሁን እኮ መበቀል የሚችል እኮ ስንት ወንድም ያላቸው ልጆች አሉ። ስለዚህ እየሰራ የሚባለውን ነገር ሳንቀበል ይህን ነገር ከሌሎች ሰዎች ጋር ማህበር አዘጋጅተን በውስጥ ጉዳዩን ጨርሶ ብራቸውን በስነ ስርዓቱ የሚቀበሉበትን መንገድ ማመቻቸት ነው የምለው። ሰላም አለይኩም ወረህመቱላሂ ወበረካቱ። ጨርሻለሁ።
ትክክል ነው። እንደዛ ነው የሚሆነው። ምክንያቱም ለመሰለ እናመሰግናለን።
ናግባ
ሀቢብ ናግባ። ይኸው ልንገራችሁ፣ please please please፣ እዚህ ጋር ያላችሁ ሰዎች ገንዘብ፣ ምክንያቱም እኔ ልምዱ ትልቅ ልምዱ አለኝ ማለት ሚዲያም ላይ የምታወቀው በዚህ ነው። እንደዚህ ኃይል ቃል በቃ ተነጋግሮ ሰድቦ ምን ብሎ ምን ብሎ ልጁን አዋቅቦ ምናምን ከዛ ይተዋሉ። ለአንድ ቀን ፎቶ ይሰቀላል ምናምን እንበለዋለን ምናምን ይቀራል። እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ይግባ፣ ዲሲፕሊን በሆነ መልኩ ቁጭ ብሎ ያውራ፣ ይነጋገር፣ ከሰዎቹ ጋር ይገናኙ። Smooth በሆነ ሁኔታ ቤት መሸጥ ካለበት ሸጦ የልጆቹን ሀቅ ይስጥ። በቃ ያ ነው ሊሆን የሚችለው። ይሄ መሰዳደብ እንዳይኖር እዚህ ጋር መነጋገር መጥፎ ነገር አይኖር።
አሁን ይኸውልህ ሌባም ሌባም ብለን እከሌ ብለን አይደለም። ዋናው አሁን ገንዘቡን ቤት የሚሽጥ ይክፈል አይክፈል የሚባለው ደረጃ ላይ 46,000 ሪያል እንዳለበት አምኗል እሱ ራሱ። የከሌ ምን ምን መረጃ አላችሁ? እነዚህ ልጆች ገንዘብ ሲሰጡት እንዴት እንደሚሰጡላችንም እናውቃለን። መጀመሪያ ግን ይሄን ነገር ለማድረግ ራሱን ደብቆ ነው የሚኖረው። ሁላቸውም አያውቁትም። የእነሱ ቤተሰቦች የሚገናኙበትን መንገድ እንፍጠርና ቤተሰቦቹን እናያይዛቸው። ከተያያዙ በኋላ በሽምግልና የሚሆን እንዴት የሚከፈል የሚለውን ነገር እኮ ሽማግሌም ሕግም ይወስነዋል እዛ ጋር። መጀመሪያ ሰውየው ግን ቤተሰቦቹን አሳልፎም ሆነ ራሱን ያሳውቅ። ይህንን ለማድረግ እኛ ኮሚቴዎችን አዋቅረን እሱን የሚያገኙትን አምስት ስድስት 10ም መፍጠር እንችላለን።
የት ነው? ጅዳ ነው የሚኖረው ጆከር?
ይህንን ከማን ጋር ነው ማውራት የምንችለው? አባ ይህንን ነገር ከማን ጋር ነው ማውራት የምንችለው? ከእሱ ጋር ነው። ስለዚህ ስናወራው ጥበብ በተሞላ መልኩ ይሁን።
አንድ የመፍትሄ ሀሳብ ልስጣችሁ። ጅዳ ነው አለ የሚኖረው?
ጅዳ ነው የሚኖረው። ያ
የት ሀገር ልጅ ነው ማለት ሚሽዋር ሰራለሁ ምናምን ሲል ሰምቼዋለሁ።
የኬሚሴ እሱን ሰው ያውቀዋል። በጣም በስፋት ይታወቃል። የትም ማምለጥ አይችልም።
ይገባኛል፣ አውቃለሁ። አንደኛ black market ነው ይሄ። በህግ በኤምባሲ ከተከሰሰ ልጁን ቀጥታ በህጋዊ ሊገኝ ይችላል፣ አዳሩን የመን ገብቶ ካላደረ በስተቀር። ከዚያ ውጭ ግን
የመንም ቢገባ የትም ቤተሰቦቹ ላይ ቤተሰቦቹ መያዝ ይችላሉ።
ለእሱ መፍትሄ የሚሆነው እስከ 100,000 ሪያል ራሱ በልተው የሰው ገንዘብ ከዚህ በፊት ቤተሰብ አዋጥቶላቸው የሰው ዕዳ የመለሱ ብዙ ሐዋላ ነጋዴዎችም እናውቃቸዋለን። እስከ 700,000 ብር ራሱ ይጠቀማ ሰው እናውቃለን። ብዙ ነገር ሳውዲ አረቢያ እስከኖርን ድረስ እናውቀዋለን። ሐዋላ ነጋዴዎች እነማን ናቸው? ምንድን ነው የሚሰሩት? እያንዳንዷን እንቅስቃሴ እናውቃለን። ሲጀመር የ24 ሰው ብር ተሰብስቦ የተቀመጠው ለሌብነት ተዘጋጅቶበት ሆን ብሎ ያስቀመጠው ብር እስካልሆነ ድረስ ሐዋላ ከሁለት ሰው ከሶስት ሰው በላይ እጅ ላይ አያድርም። ማንም ሐዋላ ነጋዴ የሁለት ሰውና የሶስት ሰው ብር ነው እጅ ላይ የሚያዘው። 20 ሰው ብር ግን የ24 ሰው ብር ግን ሆን ብሎ ተዘጋጅቶበት አውቆ ልጆቹን ሊበላቸው እንደዚህ ተዘርፌ ነው፣ እንደዚህ ሹርጣ ይዞ ወሰደብኝ ምናምን ነገር ይሄ favor ነው፣ እናውቀዋለን። ማንም ሲሰራ የነበረው ነገር ነው። ስለዚህ ይሄ ልጅ በቃ ሆን ብሎ ተዘጋጅቶበት የእነዚህ ሴት ልጆች ብር ሊበላ እኮ ነግረው ጆከር፣ ወደ መፍትሄው ሽማግሌ ወደ መፍትሄው እኮ ልገባ
ወደ መፍትሄው ነው። ያለ ነው። ወደ መፍትሄው ልጁ ነው የሚያቀርበው። ይግባና
መፍትሄው ምን መሰለህ? ይግባና ልጁ እኮ አሁን ልጁ ገብቶ ፈርቶ የሚወጣ ከሆነ ሌባ ነው፣ በህግ ቀጥታ መሄድ ነው። ከዚያ ውጭ ግን አንድና አንድ እሱን የሚያድነው ጅዳ ልጆች አለን፣ የምናውቃቸው ልጆች አሉ፣ ኋላ ነጋዴዎች፣ ቤተሰብ የምንላቸው እኛ እነዛ ሰዎች ይመረጡ፣ ከእነሱ ጋር ይናበብ፣ ቃል ይግባ፣ ሰርቼ ልከፍል ብሎ ቤተሰብም ጓደኛም group ተከፍቶለት ይዋጣለት፣ መመለስ ያለበትን የአቅሙን የልጆቹ ብር እንዲመለስ ማድረግ ነው።
Perfect አብዲ በጣም ትክክል። በቃ ይሄ ነው የሚሆነው። ለምን መሰላችሁ ውድዬ? ቆይ ቆይ ጆከር እያባ
መዋጣት የሚባለው ነገር መጀመሪያ ቤተሰቦቹን እዛ ጋር ይገናኙ፣ መረጃው ሁሉ ተሰብስቦ ሽማግሌ ህግ አይቶ እዛ ጋር አሁን እንደዚህ ተዘርፎ ነው። እኛም እኮ እዚህ የያዝነው ነገር አለ ጎበዝ። እኛ እኮ የሰው ልጆች እኮ ነን፣ ቅንጭላት የለም። እዛ ጋር ቤቶቹ ይጨርሳል ያለው መረጃ አይ ልጆቹን አይ መዋጣት አለበት። ይህን እንደዚህ እንደዚህ ተዘርፎ ነው ከነሱ የምንሰማውን ቃልን እዚህ ጋር መደረግ ያለብን ነገር ልናረግ እንችላለን። ከዛ ያለፈ ነገር ግን ይወስናል ማለት አለ። ይሄ
ያልኩት ጆከር ትክክለኛ ከተበላ ካልተበላ ማለት ምን ይዋጣል? አስቀምጦታል። ሀገር account አለ ንብረት ላይ ባህር ዳር እኮ ቤት የገዛለት ተበልቻለሁ ወሰደብኝ ብሎ ባህር ዳር ምን የመሰለ ቪላ ቤት የገዛኝ
ይህንን ለማድረግ እኮ አብዲ ይህንን ለማድረግ ቤተሰቦቹን ለማግናኘት ፈቃደኛ ይሁንና ይግባና ይናገር። በነገው ዕለት እኛ ኮሚቴ አዋቅረን እንስጠው። ያ ካልሆነ ግን ከነገ ወዲያ ጀምሮ መሰራት ያለበትን ነገር ይሰራል። በህግ ደረጃ ተይዞ ለግለሰብ ተሰጥቶ ነገሮችን ማጣራት የሚቻልበት ሀገር ላይ እኮ ነው ያለ ነው። የሚሰራው አንድና አንድ ገንዘብ ነው። እዚህ ጋር ይሄ ግልጽ ነው፣ እሱም ያውቀዋል። እንኳን ህዝብ አይደለም አንድ ግለሰብ ያሰራዋል። እሺ ቀጥይ።
እሺ አንዴ ላውራና ልውጣ። እኔ ብዙ ሰዓት መያዝ አልፈልግም። እንዴት ናችሁ?
እኛ ሰላም ነን።
እሺ እኔ እንኳን ሌላ ሀገር ነው ያለሁት በብዛት። ይህን ልጅ እኔም ከዚህ በፊት በደንብ ሰምቻለሁ፣ አውቃለሁ ስለሱ ጉዳይ። Even የራሱ እዛ ሳውዲ ሰው አለኝ። እሱንም ቀላል ነው፣ የሚኖርበትን አካባቢ ተናግሮ ብዙ ነገር ማስደረግ ይቻል ነበር። እኔ ያለሁት ሌላ ሀገር ነው፣ ግን በጣም ተናደድኩኝ። ይሄ ልጅ እንትን ነው ጨዋታ አይነያዘው he playing ኢትዮጵያም ብዙ ነገር አለው፣ እዚህም እየሰራ።